የእግዚአብሔር መንግስት መቼ ትመጣለች ብለው ጠየቁት። ኢየሱስም አለ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ነገር ግን አለ ኢየሱስ በመካከላችሁ ናት። እርሱ በመሃላቸው ነበረና። እና ኢየሱስ ከሞት ተነስቶ የእሱ ወደሆኑት መጣና ምን አላቸው? በሰማይና በምድር ስልጣን ምን አለ ተሰጠ። ስለዚህ አሁን ስልጣን የማን ነው? የኢየሱስ። ስለ እግዚአብሔር መንግስት ነው ሴሚናር እያየን ያለ ነው። የእግዚአብሔር መንግስት በጣም ብዙ ሰው አሁን በምድር ላይ የእግዚአብሔር መንግስት አለ ወይ ተብሎ ቢጠየቅ ሊመልስ የሚችለው አዎ አለ ብሎ አይደለም። ለምን? የእግዚአብሔር መንግስት በሃይማኖት እሳቤ ውስጥ ስንማረው የተነገረንም የተባለውም አንድ ቀን ይመጣል እስከዚያ እየተባለ ነው። ነገር ግን የእግዚአብሔር መንግስት ከመሲሁ መገለጥ ጀምሮ በመካከላችን አለች፣ በመካከላችን ናት። ሚስጥሩን ማወቅ ነው ትልቁ ነገር። መንግስቱ እንዴት ነው በመሃላችን ያለው? መጽሐፍ ቅዱስ ለእናንተ የእግዚአብሔር መንግስት ሚስጥር ማወቅ ምን ብለዋል? ተሰጥቷችኋል ይላል። አይሁዶች የእግዚአብሔር መንግስት አልመጣም ወይንም በመሃላችን የለም ቢሉ ምክንያታቸው ኢየሱስ መሲሁ እንደሆነ ስለማያምኑ ነው። ምክንያቱም መሲሁ በመጣ ጊዜ የእግዚአብሔር መንግስት ይገለጣል ብለው ያምናሉ። እኛ ደግሞ ኢየሱስ እሱ መሲሁ ነው ብለን እናምናለን። ስለዚህ የምናምን ከሆነ የእግዚአብሔር መንግስት መጥቷል ማለት ነው። መሲሁ ከመጣ መንግስቱ መጥቷል ማለት ነው። ጉዳዩ አይሁድ ያልገባቸው ሚስጥር፣ ደቀ መዛሙርቱ ግን የገባቸውና ኢየሱስ እሱ መሲሁ ነው፣ ደግሞም ነግሷል በሰማይ በአብ ቀኝ ያሉት ሚስጥር ምንድን ነው? መሲሁስ በምድር እያለ እሱ ሲመጣ መንግስቱ እንደመጣ እንዴት አድርጎ ነው ሲያስተምር የነበረው? እንደምታውቁት መንግስት ተብሎ ሲጠራ የግድ በአካል ያለ መዋቅርና system ማለት አይደለም። ንጉሱ ባለበት መንግስቱ አለ። ኢየሱስ ጌታ ነው። So የእግዚአብሔር መንግስት ኢየሱስ በአካል በመጣ ጊዜ በእርሱ መገለጥ ውስጥ ነበር የመጣችው። ስለዚህ እንዲህ አላቸው፣ የእግዚአብሔር መንግስት መቼ ትመጣለች ብለው ጠየቁት። ኢየሱስም አለ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ነገር ግን አለ ኢየሱስ በመካከላችሁ ናት። እርሱ በመሃላቸው ነበረና። ኢየሱስ ጌታ ነው። በመካከላችሁ ናት አለች አለ። በእርሱ ነበር የመጣችው። ሰዎች የሚያስቡት የእግዚአብሔር መንግስት ግልጥ ብሎ ነገሩን ሁሉ እንዲቀይር ነው። ለካ የእግዚአብሔር መንግስት በሱ ነው የመጣችው። እንዲህ ብሎ ስብከት ጀመረ። እነሆ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ወደ እናንተ ምን ብላለች? ቀርባለች። ንስሐ ግቡ፣ በወንጌል እመኑ አለ ኢየሱስ። የእግዚአብሔር መንግስት ወደ እናንተ ቀርባለች። ቀርባለች የሚለውን ሐሳብ አማርኛችን near ወይንም ይሄ ጠጋ ማለት ያስመስላል። ነገር ግን ራሱ ቀርባለች የሚለውን ሐሳብ እንደ ምግብ ከወሰዳችሁት ቀርቦልሃል ሲባል ምንድነው? እነሆ በፊትህ ነው። ኢየሱስ ጌታ ነው። አጠገብህ ነው። ተገልጧል፣ መጥቷል፣ ቀርቧል። ምሳ ቀርቧል ከተባልክ ገና እየተሰራ ነው ማለት አይደለም። ወጡ እየተሰራ ነው ማለት አይደለም። ምሳ ቀርቧል ከተባለ ሁሉ ነገር ተፈጽሞ ጠረጴዛ ላይ ተቀምጦልሃል ማለት ነው። ኢየሱስ ጌታ ነው።
በመካከላችሁ ናት። ኢየሱስ በሉቃስ ወንጌል አጋንንትን አወጣና እንደዚህ ብለው ፈሪሳውያን አሰቡ። በአጋንንት አለቃ አጋንንት ምን ይላል? ያወጣል፣ በብዔል ዘቡኤል ነው የሚያወጣ ሲሉት ኢየሱስ ምን አለ? አይ ሰይጣን እርስ በርሱ የሚቃወም ከሆነ መንግስቱ እንዴት ትጸናለች? መንግስቱ ልትጸና ምን አትልም፣ አትችልም። ስለዚህ የመንግስት ጉዳይ ነው አለ። እኔ እያደረግኩ ያለሁት እኮ የሰይጣንን መንግስት ምን እያልኩ ነው? እያፈረስኩ ነው ማለቱ ነው። ምክንያቱም በአጋንንት አለቃ ሆኜ አጋንንት እያወጣው ከሆነ መንግስቱን እያፈረስኩኝ ነው። አሁን ግን ሌላ መንግስት መጥቷል። ሃሌሉያ። ከጎን ላለው ሌላ መንግስት መጥቷል፣ የሰይጣንን መንግስት የሚያፈርስ በለ አይደለም። ቀጠለና ኢየሱስ ምን አለ? እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆነ የእግዚአብሔር መንግስት ወደ እናንተ ደርሳለች። አሁን በአማርኛችን አመጡት ትክክሉ። ቀርባለች ሲል የቃሉ ፍቺ ይፈለግ ነበር። አሁን ግን ደርሳለች። Already at hand ነው ያለው። የእግዚአብሔር መንግስት በዚህ አለ። ነገር ግን እናንተ እንድታስተውሉ የምፈልገው መንግስቱ የመጣው በእርሱ ነው። በተራራው ላይ አይደለም፣ በከተማ አይደለም፣ በመቅደስ አይደለም፣ በእርሱ ነው። እርሱ ነው የእግዚአብሔር መንግስት ምን መገለጥ። እርሱ ነበረ የመንግስቱ ክብር። ንጉሱ እሱ ነውና እነሆ ንጉስ ተወልዶልሻል፣ ንጉስ መጥቷል የተባለው እሱ ነውና የእሱ መገለጥ ነበር የእግዚአብሔር መንግስት መምጣት። ታዲያ እሱ ሄደ። እንደ መንግስት እንደ ንጉስ መልካሙን ሁሉ ካደረገ በኋላ፣ ጠላቶቻችሁን ከጣለ በኋላ፣ የክፋትን አሰራር በመስቀል ጠርቆ ካስወገደ በኋላ ንጉሱ ሄደ። አሁን ንጉሱ ወደ ሰማይ ሲሄድ መንግስቱ ሄደ ወይ ተብሎ ይጠየቃል። ያን ጊዜ ሊሄድ ያለለት አንድ ነገር አላቸው። ትጠመቃላችሁ፣ ትሞላላችሁ። ሃሌሉያ። ኃይል ምን ትላላችሁ? ትቀበላላችሁ። መንግስት የሚለው ሁለተኛው ትርጉም ምንድን ነው? Power ነው። ኢየሱስ ጌታ ነው። ንጉሱ 4 ኪሎ ቁጭ ብለው ኃይላቸው አዳማ ይሰራል አይደለም? መዋቅራቸው አዳማ ይሰራል። ያሉት 4 ኪሎ ነው። መዝሙር 103 በቅንፍ ቁጥር 19 ምን ይላል? እግዚአብሔር በሰማይ ዙፋኑን ምን አለ? አዘጋጀ፣ መንግስቱ ሁሉን ትገዛለች። ሃሌሉያ። ዙፋኑን በየት ነው ያዘጋጀው? በአብ ቀኝ በሰማይ ነው። መንግስቱ ግን የት ነው የምትገዛው? ሁሉን ትገዛለች። ስለዚህ ምን አለ ጌታ? እነሆ እሄዳለሁ፣ ከጥቂት ቀን በኋላ መንፈስ ይወርድባችኋል፣ ኃይል ትቀበላላችሁ አለ። ያ መንፈስ ደግሞ ሐዋርያው ጳውሎስ ሲነግረን የመንግስቱ ምንድን ነው? መያዣ። የእግዚአብሔር መንግስት፣ የእግዚአብሔር ርስት፣ የተቀበልነው የመለኮት ኃይልና አሰራር የሚሰራበት የሚገለጥበት ስፍራ፣ ያ መንፈስ ቅዱስ ያለበት ቦታ፣ እነሆ የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህ መሃል ምን በል ግዛ። ኢየሱስ ጌታ ነው። So አሁን መንግስቱ ማን ውስጥ ነው ያለው? መንፈስ ቅዱስ ውስጥ ነው። ከጎንሽ ላለው ሰው እዩና እንዲህ በዩ፣ መንፈስ ቅዱስ አንተ ውስጥ አለ ወይ በል። ካለ በል የእግዚአብሔር መንግስት ለዓለም አሁን በአንተ ነው የመጣው። ዓለም መንፈሱን ሊያውቀው አይችልም፣ ሊያየው አይችልም፣ ሊቀበለው አይችልም። አንተ ግን ታውቀዋለህ፣ ታየዋለህ፣ ትሰማዋለህ። ኃይል ተሞልተሃል፣ ተጠምቀኸዋል። በአንተ ውስጥ መንግስቱ አለ በል። አሜን። አሁን የእግዚአብሔር መንግስት በኢየሱስ እንደመጣች አሁን ደግሞ በእኛ ነው የመጣችው። የእግዚአብሔር መንግስት የት ነው ያለው ስትባይ አንድ ቀን ዳግም ምጽአት ዕለት አይደለም የምትይው፣ ዳግም ምጽአት ኢየሱስ እንዲሁ እንደሄደ እንዲሁ በስጋ በአካል ነው የሚመለሰው። አሁን ግን የእግዚአብሔር መንግስት በአንቺ ውስጥ በመንፈስ ቅዱስ ኃይል አለ። እዚህ ምድር ላይ ሌላ መንግስት አለ። የጨለማ መንግስት ብቻ አይደለም ያለው። ተነሺና ምን በይ፣ አሕዛብን ድቅድቅ ጨለማ ሲሸፍን አንቺ ላይ ደግሞ የብርሃን መንግስት ምን ይላል? ይገለጣል። እስኪ በእኔና በዚህ ዓለም መሃል ልዩነት አለ በል። እኔ በል ከብርሃን ነኝ በል፣ ከሰማይ ነኝ፣ ከእግዚአብሔር ነኝ። መንግስቴ በል የፍቅር መንግስት ነው፣ የጽድቅ መንግስት ነው፣ የክብር መንግስት ነው። ኢየሱስ ጌታ ነው። መጽሐፍ ቅዱስ የሚነግረን ሐዋርያት የጻፉልን አንድ ሰው ሲድን ከጨለማ ወደ ምንድን ነው? ወደ ብርሃን ነው የሚመጣው። ወደ ምን ይላል? እርሱ ከጨለማ ስልጣን አዳነን አይደለም? ቤዛነትንም ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አለን? አፈለሰን። ወደ መንግስት ነው የፈለሳችሁት። ኢየሱስ ጌታ ነው። ወደ ሃይማኖት አይደለም፣ ወደ ቡድን አይደለም፣ ወደ መንግስት ነው የፈለሳችሁት። ወደ መንግስት ነው የመጣችሁት። ወደ ፍቅሩ ልጅ መንግስት አፈለሰን። ክብር ለኢየሱስ ይሁን። ትናንትና እያስተማርኩ አንድ ነገር ነግሬያችሁ ነበር ስለ ኤምባሲዎች ወይንም አምባሳደሮች። ከጎን ላለው ሰው አንተ በለ እንደው እስኪ ብቻህን እንደሆንክ እስኪ አስብ። አንተ ብቻ በዚህ ፕላኔት ላይ ልክ እንደ ኢየሱስ ማለት ነው። ገና ልጆች አልተወለዱም። ኢየሱስ በምድር ላይ በነበረ ጊዜ ገና ልጆች አልተወለዱም። በሱ ሞትና ትንሣኤ አይደል የተወለድነው። እሱ ብቻውን በነበረ ጊዜ ልክ እንደ ኤምባሲ ነበረ ኢየሱስ። የምን ወኪል ነው? የብርሃን። አንተ ብቻህን እንደሆንክ በዚህ ዓለም አስብና አንተ ብቻ ብርሃን፣ ሰላም፣ ሰላም ያዝክ በጣም ታላቅ ሰማይ ምድር ከምድር በታች ያለ የሚገዛልህ ኃያል ኃይል ያለ what kind of power you have, you know? ምን አይነት ኃይል እንደተሞላ ታውቃለህ? መላእክት የሚገዙለት ጉልበት ሁሉ ምን የሚልበት የሚንበረከክበት ኃይል የተሞላ ሰው እንደሆንክ ብቻህን ብታስብ፣ ቢሮ ብትከፍት ሰዎች ሁሉ ወደ አንተ የሚመጡት ለምን ይመስላል? ይዘህ የመጣኸውን brand አይደለም የከፈትክበትም ቢሮ የከፈትክበትም ምክንያት አንደኛ የተጨነቁ ኃይልህን ይፈልጋል። የታመሙ ኃይልህን ይፈልጋል። ጠላት ያላቸው ኃይልህን ይፈልጋል። አሁን እኮ አንተ ራሱ ፈላጊ ሆንክ እኮ፣ ኤምባሲ አልሆን አልክ። ከጎን ላለው ሰው እኔ አምባሳደር ነኝ በል። የክርስቶስ አምባሳደር ናችሁ ነው ተብሎ የተጻፈው። እናንተ የመንግስት ወኪሎች ናችሁ። ኢየሱስ ጌታ ነው። እንድታዩት ነው picture ኡ። አንተ ገና ከመንግስተ ሰማይ የሆነ ቪዛ ትጠብቃለህ። ማን ቪዛ ሊሰጥ ነው? Already ታትመሃል። Born again አድርገሃል። የእግዚአብሔር ልጅ ሆነሃል። ሃይማኖት ክፋቱ ለዚህ ነው። ሃይማኖት እሱ አንድ ቀን እንደሚያስገባ አድርጎ ነው የሚስልልህ። አይደለም። አንተ መንግስቱን ተሸክመህ ምትዞር ነህ። ስለዚህ በስልጣን ያ ኃይል ውስጥ እንዳለ አምነህ በስልጣን ኢየሱስ ጌታ ነው። አንድ ኤምባሲ በአንድ አገር ላይ ሲኖር ያ አገር አገሩ አይደለም፣ ይታወቃል። ለምሳሌ የአሜሪካ ኤምባሲ ኢትዮጵያ ውስጥ አለ፣ አገሩ አይደለም። ቀጥታ ተልኮ የሚመጣው ከአሜሪካ ነው። ሹመት የሚሰጠው የኢትዮጵያ መንግስት አይደለም የሚመርጠው።
ከጎን ላለው ሰው ሴጣን በቃ ዘላለም ይሁንልኝ፣ አይ መስፍኔ ከበደ ይሁን ሰሌ ይሁንልኝ ብሎ ስምምነት ተፈራርሞ አይደለም ምንሾም፣ ቀብቶ ይልካል። ከጎን ላለው ሰው ቀብቶ ይልካል። በቃ ቀብቶ ይልካል። ኢየሱስ ጌታ ነው። አሁንም ስማኝ፣ የአሜሪካን አምባሳደር ተሹሞ የሚመጣው ከአሜሪካ ነው። ባጀቱ የሚለቀቀው ከአሜሪካ ነው። የሚያራምደው አቋም እዚህ መጥቶ ድንገት ሻይ ሊጠጣ ሲወጣ ደስ ያለችውን ሴት ሊያገባ ይችላል። ነገር ግን ከኢትዮጵያ መንግስት ጋር mood ይዞ ያቺን ሴት ስላገባ የኢትዮጵያን መንግስት ሐሳብ ማራመድ አይችልም። የላከውን መንግስት ሐሳብ ነው የሚያራምደው። ባጀቱ የሚለቀቀው ከየት ነው? ከአሜሪካ ነው። እኔ አንድ ጊዜ የገጠመኝ ልንገራችሁ። የዛሬ 27 ዓመት አካባቢ ነው። የቤት ኪራይ ምንከፍለው አጣን፣ ለ church ምንከፍለው አጣንና ብሔራዊ ቲያትር ጋር ቆሜ ባስ ጠብቃለሁ። አውቶቢስ ተራ ነው ቤታችን እና ቆሜ ባስ ጠብቃለሁ። ባስ እየጠበቅኩኝ እኔ ሀሳቤ ተይዟል በቤት ኪራዩ። የአምባሳደር መኪና ሽው ብሎ አለፈ። ይህ አምባሳደር አለኝ በራሱ ኪስ ደሞዝ ነው እንዲ አገሩ የሚያገለግል? አገሩ ነው እንጂ ባጀት የሚመድብል። የእውነቴን ነው ማውራችሁ። ድሮ መስክሬ ያለው 27 ዓመት ስለሆነው መስክሬ ያላውቅ ይሆናል። ከዛ አየሁት። አሀ እውነት ነው እኮ አልኩ። ስልክ እንጨት እንዲህ ተደግፌ ነበር። አሁን joke ነው የሚመስል። ስልክ እንጨት ተደግፌ ነበር። ዞር አልኩና ስልክ እንጨቱ hello መንግስተ ሰማይ ኢትዮጵያ ያለው ኤምባሲያችሁ የቤት ኪራይ ዕዳ አለበት። Joke ነው የሚመስል አይደል? ሕያው እግዚአብሔርን ነው መልክ። በሚቀጥለው ቀን ፕሮግራም ስናደርግ አልተለመደም እንደዛ አሜሪካኖች እንጂ አበሻ ብሩን እንደ ኳስ ጠቅልሎ በላስኪት አያስይዝም። አበሻ ብሩን አጥፎ ነው በላስኪት የሚይዝ። በላስኪት እንደዚህ የተጠቀለለ እንደ ክብ ተጠቅልሎ ብሩ ማለት ነው መባ ዕቃ ውስጥ። እኔ ከሰማይ ነው ያልኩት፣ አንተ ከየትም ነው በለኝ። የኢትዮጵያ ብር ነው ግን የተጠቀለለ እንደ ኳስ ቁጭ ብሏል ማለት ነው። ሲቆጥሩ አውጥተው apostle ይገርማል፣ ዛሬ መባ ውስጥ እንዲያገኘን ሲሉኝ ለኤምባሲው የተላከ ነው። ወዲያው የቤት ኪራይ። እስኪ ዜጋ ነኝ በል እስኪ። ዛሬ የዜጋ መብት ነው ማስተምር። ያየ የዜጋ መብት ከፍ አድርግ እጅህን። አንተ በዚህ ምድር ላይ አምባሳደር ነህና ጸጋ ተለቀቀ፣ ጸጋ ተለቀቀ። ክርስትና ራሱ የሚለው ጸጋ ነውና ጸጋ ተለቀቀ። ምንም የሚያስቸግርህ፣ የምትኖርበት አገር ኢኮኖሚ የሚያስቸግርህ፣ የምትኖርበት አገር ጠላቶች የሚያስቸግሩ፣ የምትኖርበት አገር በሽታ የሚያስቸግርህ፣ አንተ ከዛ ነው የመጣኸው። የምትኖርበት አገር የሚያስቸግርህ አቅርቦት፣ የምትኖርበት አገር የሚያስቸግርህ ፍርሃት፣ በዙሪያ ላይ ሌላ አገር ላይ እንደምትኖር ይታወቃል። በዙሪያ ላይ የተሰበሰቡትን ሁሉ ድል የሚነሳ ጸጋ ተለቀቀልህ። ጸጋ ተለቀቀልህ። ጸጋ ተለቀቀልህ። በጠላት መሃል ምን በል ይላል? ግዛ። ከፍ አድርግ እጅህን። በላይ ላይ የሚደገም ድግምት፣ በላይ ላይ የሚፎክር አጋንንታዊ ኃይል፣ አየሩን የሚገዛ አለቃ ስልጣናት፣ የጨለማ ዓለም ገዢዎች፣ ክፉ መንፈሳውያን ሰራዊቶች በዚህ ዓለም አምላክና ገዢ በሆነው ላይ ኦማና አዲኬሌስ በፍጹም ልትፈራቸው አትችልም። አዎ አንተ ካምፕ ነው ያለህ፣ አንተም ኤምባሲ ነህ፣ አምባሳደር ነህ።
በሌላ በባቢሎን ምድር ላይ ተልከን የመጣኸው እንዳትረሳ ግን ከአብ የወጣ መንፈስ ቅዱስ ባንተ ውስጥ አለ። ራሱ እግዚአብሔር የሆነው ጌታ በአንተ ውስጥ አለ። በአንተ ውስጥ አለ። የኃይልን በትር ከጽዮን ይልክልሃል። በጠላቶች መሃል ግዛ፣ ግዛ፣ ግዛ። በጠላት መሃል፣ በጠላት መሃል፣ በጠላት መሃል ትገዛለህ፣ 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 ትገዛለህ። ግዛ፣ አትፍራቸው። እነኚህ ሁሉ ከእግር ስር ይወድቃሉ። የተሰጠህ በትር ስሙ ነው። ጉልበት ሁሉ ለስሙ ይንበረከካል። ጉልበት ሁሉ ለስሙ ይንበረከካል። ፈርተህ የምትኖርበት ፕላኔት አይደለም። አንተ ደንግጠህ ሸሽተህ የነሱ ሀገር ነው በዚህ የመከራ ዓለም ብለህ የምትኖር ክፉ ሊነካ አይችልም። በቀኝ ሺህ በግራ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። እንደሚያገሳ አንበሳ ዙሪያን ይዞራል። በእምነት ጸንተህ ትቃወመዋለህ። ይሸሻል፣ ይሸሻል። በጌታ በኢየሱስ ስም ሆነ፣ ሆነ፣ ተፈጸመ። አሜን፣ አሜን። ኤምባሲ በፍጹም ከራሱ አይጀምርም፣ በራሱ ማንነትም አይገነባም። እናንተ አምባሳደሮች ናችሁ። መጽሐፍ ቅዱስ የሚለው የክርስቶስ አምባሳደር ነን ነው የሚለው። ሁል ጊዜ ደግሞ የኤምባሲና ዓለም አቀፍ ሕግ አንዱ መለኪያ እዚሁ ሀገር ላይ ሆነህ ለምሳሌ የአሜሪካ ኤምባሲ በጣም ትልቅ አይደለም፣ የያዘው መሬት ማለት ነው። የያዘው መሬት ትልቅ አይደለም። የእንግሊዝ ኤምባሲ ግን በጣም ትልቅ መሬት ነው ያለው። የአንዳንድ የአፍሪካ ሀገር ኤምባሲዎች ደግሞ የሆነ ግለሰብ ህንፃ ላይ ቢሮ ተከራይተው ነው። እንደ አገሩ አቅምና በዛ ምድር ላይ እንዳለው ድንበር ስፋት መጠን። ግን አንድ ነገር በህጉ እርግጥ ነው። ያ ኤምባሲው የያዘው መሬት የኢትዮጵያ መሬት ተብሎ አይጠራም። አምባሳደሩን ከዚህ ምድር እስካላባረሩ ድረስ ያ ግቢ እንደ ሀገር ነው የሚከበረው። ስለዚህ ወገኖቼ የእናንተ ቤት ድንበሩ የተጠበቀ፣ የእናንተ ቤት ስርዓቱ ምን ያለ ነው? የተጠበቀ። አንተ ግን የመጣኸው የሆነ ግቢ ኮንዶሚኒየም ላይ ቁጭ ብለህ ልጨርስ አይደለም። አንተ በመንፈስ አዳማን መውረስ አለብህ። በቃ የሚገባና የሚወጣውን የጨለማ አሰራር control ታደርጋለህ። እዛች ጓዳ ውስጥ ተንበርክከህ territory ህን ትመድባለህ። ቤተ ክርስቲያን ድንበር አላት። ይሄ በአካል ያለ የኛ አዳራሽና ግቢ ነው። ነገር ግን መንፈሳችን ከፍ ብሎ ቤተ ክርስቲያን ከፍ ብላ ከወጣች እዚህ ያሉት ሁሉ የሚገዙት በእኛ ቃልና በእኛ ስልጣን። ለምን? መጋደላችን ከደምና ከስጋ ጋር የጨለማውን ዓለም እንገዛዋለን፣ እናስገዛዋለን። ከዛ እዚህ ከተማ ላይ ገና እዚህ ሆነ ውደቅ ስትል ጎበዝ፣ እዛ መናኸሪያ የድሮ መናኸሪያ ወድቋል። ኢየሱስ ጌታ ነው። ሰዎች ለመድኃኒት ይሰበሰባሉ። ይህንን ስፍራ ያንተን መኖሪያ ቤት ያንተን አካባቢ በመንፈስ ከፍ ብለህ ከተማዋን ኤምባሲ ታደርገዋል። ጨለማ በዚህ territory ምን አይልም አይገዛም። ግን ከቤት ጀምር። አንዳንድ ጊዜ ከተማዋን እያልክ እየጸለይክ እቤትህ ውስጥ የለም። ከቤት ጀምር። ቤቴ የክርስቶስ territory ነው። በዙሪያሽ የእሳት ቅጥር፣ በውስጥሽ ክብር እሆናለሁ ብሎኛል ቃሉ ይላል። ስለዚህ ወደ ቤቴ፣ ወደ ልጆቼ፣ ወደ ኑሮዬ፣ ወደ ህይወቴ ክፉ ምን አይልም አይገባ። መጽሐፍ እንደሱ አይደል የሚለው? መዝሙር 91 ላይ ክፉ ወደ ቤትህ አይገባም። እጅን አጣምረህ ግን አይደለም፣ ግዛ ስለሚል ባገዛዝ ነው። ኢየሱስ ጌታ ነው። ጌታ ኢየሱስ በስጋ በነበረ ጊዜ ኢሳይያስ 9 ላይ ሲናገር ምንድን ነው የሚለው? አስቀድሞ የዛብሎንንና የንፍታሌምን ምድር አቀለለ ይላል። ኢየሱስ እየዞረ ነው ሲሰብክ የነበረው። በማቴዎስ ወንጌል ላይ ምዕራፍ 4 ላይ የምታገኙት እሱን ነው። መጥተው ጌታን ሶሪ በሉቃስ ወንጌል የጌታ መንፈስ በእኔ ላይ ነው ብሎ እየዞረ እየሰበከ አቃሎ ነፃ አውጥቷቸው እርኩሳን መናፍስትን እያሳደደ ከዛ የምዕራፉ መጨረሻ ቁጥር 43 ላይ እንዲህ አሉት። በጸባም ጊዜ ወጥቶ ወደ ምድረ በዳ ሄደ፣ ሕዝቡም ይፈልጉት ነበር። ወደ እርሱ መጡ፣ ከእነርሱ ተለይቶ እንዳይሄድ ሊከለክሉት ወደዱ። እዚሁ ከተማ ቁጭ በል፣ እዚሁ እኛ ጋር ሁን አሉት። ምን አላቸው? እርሱ ግን ስለዚህ ተልኬያለሁና፣ ስሙ፣ ስለዚህ ተልኬያለሁና በሌሎች ከተሞች ደግሞ የእግዚአብሔርን መንግስት ወንጌል እሰብክ ዘንድ ይገባኛል አላቸው። የእግዚአብሔርን መንግስት ምን ወንጌል፣ መንግስቱን ይዤ መዞር ደግሞ አለብኝ። ከቤት ጀምረህ ሰፈርህን፣ ከተማህን፣ አገርህን፣ አጉርህን፣ ዓለምን እስክትደርስ መቀጠል አለብህ፣ መሄድ አለብኝ አለ ኢየሱስ። በቃ እዚሁ ኑር፣ እዚሁ ከተማ። አይ አይ ለዚህ ነው የተላኩት፣ መንግስት ይዤ ነው የምዞረው። የመንግስት የምስራች፣ የመንግስት አዋጅ፣ የመንግስት ወንጌል ይዤ ነው የሚሄደዋል። ኢየሱስ ጌታ ነው። ሃሌሉያ። So ዛሬ የምናየው በመንግስት ውስጥ ምን አለ? መቼም ይሄ አይጠፋችሁ። አሁን አንተ የምትኖረው ዱባይ ቢሆን ባዶ ኪስህን ትሆን ነበር? ዱባይ የመኖሪያ ፈቃድ ይሰጡሃል እንጂ ዜግነት አይሰጡህም። ኤምሬት ላይ ለምንድን ነው የማይሰጡት ሲባል ዜጎቻቸው መኖሪያ ፈቃድ የ10 ዓመትም የምንምን ይሰጣል፣ ችግር የለባቸው። ዜጋ ግን አያደርጉም። ዜጎቻቸው የተለየ privilege አላቸው። ዜጋ ዜጋ ብለው ሲሰጡ እንደ ክብር ሽልማት ነው የሚሰጡክ። ልክ ዜጋ ካደረጉክ በየወሩ ተቆራጭ አለ። ልጅ ከወለድክ ለልጅ አንተን የወለድከው አይደል? እነሱ ለልጅ ተቆራጭ አለ። ቤት ይገዙልሃል ለልጅ፣ ማስተማሪያ ይሰጡሃል ለልጅ። ዝም ብለህ መፈልፈል ነው አንተ። የሚያሳድግልህ መንግስት ነው። ገብቶሃል? የሚያሳድግልህ ማን ነው? መንግስት ነው። ቤት ስትገዛ ባንክ ዜጋ ከሆንክ literally ገዝቶ ሰጥቶክ በረጅም ጊዜ ክፍያ 10 ሳንቲም 20 ሳንቲም እየከፈልክ ነው የምትቀይረው። ይገባል ምለው ሊቢያ እንደዛ ነበር። ጋዳፊ ከወደቀ በኋላ ተከፋፈሉ። መንግስት ያ system fail አረገ። ሊቢያ ላይ በ10 ሳንቲ ይሄን ያህል ዳቦ ነበር ድሮ የሚሸጡ። አሁን በ10 ብር አታገኘው።
ማን የወደቀው? መንግስት። ዱርዬ ሰዎች የሉም እዛ መንግስት ውስጥ፣ ሌቦች የሉም፣ ውሸታሞች የሉም። የዜግነት መብታቸው ግን ይጠበቃል። Understand ታደርጋላችሁ? ምን እንዲገባችሁ መሰላችሁ? እናንተ ናችሁ ለእግዚአብሔር መንግስት ለማዋጣት የምትሞክሩት አይደለም። በመጀመሪያ በመንግስቱ መብት ተጠቃሚ ሁኑ። ኢየሱስ ጌታ ነው። አውሮፓን ብትሄድ እንግሊዝ ስትወልድ ይሰጣል የቤተሰብ ስራ ስትፈታ ማለት ነው የስራክ ደሞዝ 80% ይከፈልሃል በመንግስት። ዴንማርክ፣ ስዊድን፣ ፈረንሳይ፣ የእውነቴን ነው የማወራችሁ። ለምንድን ነው ብትሉ መንግስታቸው ባለጠጋ፣ መንግስታቸው economically ም ሆነ በሲቪል እንትን ከፍ እንደዚህ እያደገ የሄደ ናቸው። መንግስቱ ስለተለወጠ ነው። ወደፊት ኢትዮጵያ እንደሱ ይሆናል። አሜን በሉ እስኪ። አዎ ይሁንልን። ነዳጅ ከወጣ ነዳጅ ያወጣው ሰውዬ ብቻ አይደለም የሚበላው። ወደፊት ማዕድን ከወጣ natural resource፣ ለምሳሌ በቀላሉ ልንገራችሁ፣ አባይ ተገንብቶ ውሃ አሁን ውሃ ከትንሽ ጊዜ በኋላ እንሸጣለን። የውሃ ምርታችን ልክ እንደ ነዳጅ ምርት የሚሆንበት ጊዜ ይመጣል። አሜን። ምኞት አይደለም እነግርህ፣ ይሆናል። ለዚህ ነው የኢትዮጵያ መንግስት አልፈርምም እያለ ግግም የሚለው። ግድቡ አይሰራ እኮ አይደለም፣ ኤሌክትሪክ አያመንጭ አይደለም እኮ ትግሉ፣ የሚለቀቅልህ ውሃ ነው። ነገ ምን እንላቸዋለን? የምንለቅልህ ውሃ ይሄን ያህል ሚሊዮን ሜትር ኪዩብ ነው ብለን በአመት እንነግራቸዋለን። ከዛ እነሱ ብዙ ይፈልጋሉ። ያን ጊዜ ምን እንላለን? በለቀኩልህ ልክ ትከፍላለህ። Joke መስሎ ነው? እንደሱ ነው እኮ። ያኔ ውሃ የሸጥን ጊዜ ገንዘቡ ውሃ ለሸጡ ምናምን አይደለም። ቦንድ ግዛ ተብለ ነበር አይደል? በሱ ይከፈልሃል ዞሮ ማለት ገብቶሃል። የተለያየ resource በመጣ ቁጥር ለህዝብ ጥቅም አንደኛ አሁን ከተማ ሲለማ መንገድ፣ ስልክ ምናምን የእህል ዋጋ ይረክሳል። መንግስት እያቀረበ መንግስት እየበለጸገ በሄደ ቁጥር እያቀረበ እያቀረበ ሲሄድ አሁን ቻይና ድሮ አይጡንም ምኑንም ብላ ትባል ነበር። አሁን ግን መርጠህ ብላ ተብላል። ለምንድን ነው ቻይና መርጠህ ብላ ያለው? ምክንያቱም አሁን መንግስቱ በዓለም ላይ በኢኮኖሚ አንደኛ ከሚባሉት ሀገር ነው። ይገባችኋል? ብላ ቻይና ስትኖር አሁን በረሃብ የሚሞት ሰው የለም። ችግረኛ አለ፣ ተግተው ይሰራሉ። በጣም ሀብታም አለ፣ በጣም ድሃም አለ። ግን መንግስቱ ደግሞ በስታንዳርድ የሚያቀርበው ነገር አለ። የኑሮ ስታንዳርድ የሚባላል። ጴንጤ አንተ እኮ እድለኛ ነው። ሁለት መንግስት ነው ያለ፣ አንድ የሀገርኛ፣ አንድ ሰማያዊ። ከጎን ላለው ምድራዊ መንግስቴ ድሃ ቢሆንም በለ፣ ሰማያዊ መንግስቴ ግን በለ እጅግ ባለጠጋ በለ፣ የሰላም በለ፣ የፍቅር፣ የደስታ፣ የጽድቅ፣ የፍትህ መንግስት ነው መመራው። ኢየሱስ ጌታ ነው። ግን እንደ መንግስት ራስህን ትቆጥራለህ ወይ? መንግስት አለ እኔ ውስጥ ብለህ ወይንም መንግስታችን ይሄ ነው ስታንዳርዱ፣ እነኚህ እነኚህ አሉት ትላለህ ወይ? እሺ፣ አሁን መንፈሳዊ ወደ ሆነው መንግስት ልምጣ። ሰይጣን ኤደን ገነት የነበረውን አዳም አስቶት የሰይጣን መንግስት ሲሆን መንግስቱ በዘፍጥረት 3 ወድቆ የሰይጣን መንግስት ሲሆን በሰው ልጆች ላይ ምን ምን መድረስ ጀመረ? በሰው ልጆች ላይ በዛ መንግስት ምን በሚሉ በሚገዙ ላይ። እንግዲህ አሁን ይሄ ምድራዊ አይደለም ማውራችሁ። የመጀመሪያው ሞት፣ ጨለማ፣ ኃጢአት፣ እርግማን፣ አሜክላና እሾ፣ ጭንቀት፣ ፍርሃት፣ ድንጋጤ ሆነ። በዚያ መንግስት ውስጥ ጨለማ ነው የሚሰፈው። ምትሰራው ነገር አሜክላና እሾ ነው። ያሳውሩሃል። ያሳውሩሃል ማለት ምን ማለት ነው? እንደዚህ ብዬ ልናገር። Colonize አደረጉ እንበልና እናስብ። Colonize አደረጉ። እንግሊዞች መጡ፣ አገርህን ወረሩ። ኤምባሲ አይደለም የከፈቱት፣ አገርህን ወረሩ። ከወረሩ በኋላ መንግስት ሆነው ተቋቋሙ። አምባሳደር አይደለም የሆኑት፣ መንግስት ሆኑ። መንግስት ሲሆኑ አንተን ቅኝ ግዛት አረጉ። የመጀመሪያ አቋማቸው ምንድን ነው? ባሪያ ነህ ነው የሚሉ አይደለም። ሁለት ዜጋ ነው የሚፈጠረው። ባሪያ ነህ ነው የሚሉ፣ ባሪያ ነው የሚያደርጉክ። ድሮ ቤቱ ያንተ ነበር፣ አሁን የነሱ ነው። መንግስት ናቸው። አንተ በቤት በገዛ መሬት በገዛ ነገር ላይ የሰለጠኑባል። ባሪያ ሆኑ። የሰው ልጅ በኃጢአት ሲወድቅ ምንድን ነው የሆነው? ባሪያ ነው የሆነው። በሞት ጥላ፣ በጨለማ፣ በባርነት ነው የኖረው። ባሪያ ሆንክ። ኢየሱስ ጌታ ነው። አንድ ባሪያ እግሩን ሰቅሎ ደልቶት የሚኖር፣ ጥበብ ያለው፣ የፈለገውን የሚያደርግ፣ በነፃነት የሚኖር ከሆነ ባሪያ አይደለም። አይደለም። ሀብት እያከማቸ የራሱን ስራ እየሰራ ምናምን የሚኖር ከሆነ ባሪያ አይደለም። ልክ ባሪያ ሲያረጉ ገደብ አለው፣ ወሰን አለው፣ ስርዓት አለው። ያንን ባርነት እንድታውቅ ደግሞ የሚሰጥህ system አለ፣ system አለ ለአንተ ማይሰራ ማለት። ትምህርት ገደብ አለ። አይምሮክ ዝግ እንዲሆን፣ ልጆች እንዳያውቁ፣ እንዳያስቡ፣ እንዳይመራመሩ፣ ነፃ እንዳይወጡ አይምሯቸውን ምን አለ? አጨለመባቸው። ከዛስ እስራት አለ፣ እስራት አለ። በሽታ ተፈብርኮ ይሰጥሃል፣ ትንፈራፈራታል። ህዝብ እንዳይበዛ እንዳትወልድ ያደርጉሃል፣ ይወጉሃል። ይህንን የሚያደርጉት ኃይልና ስልጣን ስላላቸው አንተ በነፃነት እንዳትኖር። ሰይጣን ዘመዳችሁ አይደለም። ብዙዎቻችሁ ረጅም ጊዜ አብራችሁ ስለኖራችሁ ተላምዳችሁታል። ዘመዳችሁ መስሏችኋል። ከአዳም ውድቀት ጀምሮ እኔ ልንገራችሁ፣ ሰይጣን የሰው ጠላት ነው። ይሄ ዓለም ላይ የምታዩት በሽታ፣ ዓለም ላይ የምታዩት ዝግነት፣ እስራት፣ ቀንበር፣ እውርነት፣ ድህነት የሰይጣን ውጤት ነው። ለምን? እሺ ኤደን ገነት እያለክ እንደሱ ነበረ ኑሮክ? ንገረኝ ነው። እንደሱ ነበረ ኑሮክ ኤደን ገነት እያለ? ለምን የሰይጣን መንግስት ከመጣ በኋላ ስታርስ አሜክላና እሾህ በቀለብህ? ለምን የተረገምክ ሆንክ? ለምን በሽተኛ ሆንክ? ኤደን ገነት እያለ በሽታ ነበረብህ? አልነበረብህም። ኤደን ገነት እያለ ድሃ ነበርክ? አልነበረብህም። ምድር አመልማል ነበር የምታወጣልህ። የዘራኸው ይበቅላል። በነፃነት ትኖራለህ። ፍሬያማ ነበርክ። ክብር ነበረክ። ገዢ ስለነበርክ፣ አለቃ ስለነበርክ፣ ምድር ላንተ ስለተሰጠች። ከወደክ በኋላ ግን ዘፍጥረት 3 ላይ ጭንቀታም ሆንሽ፣ ፈቃድሽ ወደ ባልሽ ሆነ፣ ምጥሽ በዛ፣ እርግማን መጣብሽ፣ በፊት ወዝ እንጀራ በላ፣ ወደ ወጣበት መሬት እስክትመለስ በጭንቀት ትኖራለህ። ለምን? መንግስቱ ተቀይሯል። ጭንቀታም መንግስት ሆኗል። ጨለማ ነው ያለው። አይምሮክ እንዴ እናንተ እኮ አሁን ሳይንቲስት በዓለም ላይ ምናምን ሰው ትላላችሁ እንዴ። ኤደን ገነት የነበረው አዳም የነበረው ጥበብ፣ እውቀት፣ መረዳት፣ ብርሃን አሁን ካሉት ዓለምን ከሚያጦዙት ሳይንቲስቶች በሚሊየን እጥፍ ይበልጣል ጭንቅላቱ። እስኪ አስበው፣ አየሩን፣ ባህሩን፣ የብሱን፣ ምኑን የሚያስተዳድረው ሰውዬ ግዛ የተባለው ከሱ በሚወጣ ጥበብ ነው አይደለም የሚገዛው። ከሱ ውጭ ያሉትን ግዙ ከተባላችሁ እናንተ ናችሁ የምትሰለጥኑ። አሁን ስለ አየር ሁኔታ አውቀናል ነው የምትሉ፣ ያኔ እኮ አየሩን ይቆጣጠረዋል።
በሱ ነው የሚገዛው። ያለ አግባብ ዝናብ ሌላ ቦታ መዝነብ አይችልም። ዝነብ ሲለው ነው አዳም የሚዘንበው። ኧረ ዘሌ ኬት አመጣኸው? እና ግዛ ስትባልን ምንድን ነው? እሺ አሁን እኔ ላዝንብ ብዬ ዛሬ ላዝንብላችሁ፣ ላዝንብ ብዬ ባዘንብ ምን ልትለኝ ነው? በጣም ነው የሚገርመው። አዘነብክ እኮ ዘሌ፣ ለየት ያልክ ሰው ነህ። አይደለም። መለኮት ሲሾም በፍጥረት ላይ ትገዛለህ። አይደለም። ማየት ከፈለክ ሂድና ኢየሱስን ይኸው። ንፋሱን ምን አለው ይላል፣ ጸጥ በል። ምን አሉ ደቀ መዛሙርት? ንፋስ የሚታዘዘው የሚሰማው ይህ ማን ነው? ግዛ እኮ ነው የተባለው። አዳምን በአየር ላይ የሚንቀሳቀሱትን ባህሩን፣ የብሱን፣ ሁሉን ምን በል ግዛ። አዳም የምድር ገዢ ነበር አይደል? እና እንዳንተ ሰው ነበር የሚገዛው። እሱ እኮ ነው ሰው። ሰው እሱ ነው የሚገዛው ፍጥረትን አይደል? በስድስቱ ቀን የተሰራውን። እንዴት ነው የምትረዱት? እና ጭንቅላታችን እኮ ገና አልተከፈተም። ኢየሱስ ለዕውሮች ምን አለ? ማየት። እውር የሚል አካላዊ ዕውሮች አይደሉም፣ የውስጥ ዕውርነት ነው። የልቦናቸው ዓይን ለጨለመ በወደቁ ሰዎች አሁን የምታየው የዓለም ኑሮ ልክ ነው ብለህ የምታስበው system ኡ ነገሩ ይሄ የወደቀ ዓለም ነው። ዋናውን ዓለም አይተህ ቢሆን ኖሮ፣ የብርሃኑን ዓለም የኤደን ገነቱን ዓለም አይተህ ቢሆን ኖሮ መንግስታቸው እንዴት ያለ መንግስት ነበር መሰለ። አበባው እንኳን እሾህ የለው፣ አይደርቅም፣ አይጠወልግም። አይመስልም? አረ እና ገነት ማለት ምን ማለት ይመስላል? ከዛ ሲወድቁ መንግስት ነው የተቀየረው። አዳም ነበር ገዢው። አሁን የዚህ ዓለም ገዢ ማን ሆነ? ሴጣን። መንግስት ነው የተቀየረው። እና መንግስት በመቀየሩ ድባቡ ተቀየረ፣ አየሩ ተቀየረ። ሞት፣ ጨለማ፣ እርግማን፣ ጭንቀት አየሩ ላይ ገዢ እሱ ሆነ። ሰው እዚህ የሚዋለደው ምናምን በቃ ባሪያ ነው፣ እንዲገዛ ነው የሚደረገው። እንደ መንግስት እንድታስቡ ነው የምፈልገው። ሃሌሉያ። ሕፃን ተወለደልን፣ ወንድ ልጅ ተሰጠን፣ አለቅነት በጫንቃው ላይ የሆነ መጣ። እነሆ ድንግል ጸንሳ ወንድ ልጅ ምን አለች? ወለደ። አማኑኤል እግዚአብሔር ወደ ምድር መጣ። ምኑን ይዞ መጣ? መንግስቱን ይዞ መጣ። ድንቅ መካር ነው። ኃያል አምላክ ነው። የሰላም አለቃ ነው። የዘላለም አባት ነው። ኢየሱስ ጌታ ነው። የኔ አባት ነው። አዎ፣ ያንተ ካልሆነ ምን አደርጋለሁ? ጌታ ይመስገን እናቴ ዘላለም ብላ ስላወጣች። አንድ ሕፃን ልጅ ነበረች ጎረቤታችንና አዛብ ናት ማለት ያው የ born again ልጆች አይደለች። ተስፋዬ ጋቢሶ የዘላለም አምላክ የዘመናት ንጉሥ እያለ ሲዘምር ትሰማለች። እኛ ቤት ሕፃን ናት። ከዛ ለእኔ የሚዘምር መሰላት። ሐናን ትወዳታለች። የሐና አምላክ ለምን የዘላለም ብቻ ይባላል? የሐና አምላክ ጌታ ይባረክ። ድንቅ መካር የሆነው መጣ። መንግስት የሆነው መጣ። ንጉስ መጣ ወደ ምድር። ያንን የጨለማ መንግስት ድል ነሳው። በመስቀል ላይ ጠረቀው። በመንፈስ ዓለም አዋረደው። ስልጣኑን ገፈፈው። ሰይጣን እንደ መብረቅ ከሰማይ ወደቀ። የዚህ ዓለም ገዢ ወደ ውጭ ተጣለ። በመንፈሳዊ ዓለም ላይ ንጋት ሆነ፣ ብርሃን በራ፣ ትንሣኤ ተጀመረ። ኢየሱስ ጌታ ነው። ተገፈፈ፣ ተገፈፈ። ኢየሱስ አሸነፋቸው። ያ ኤደን ገነት ውስጥ አሸንፎ መንግስት የሆነውን ሰይጣን። ዋናው ኃጢአት ነበረ። ኃጢአት ነበር የሰው መንግስት የነጠቀው። ኢየሱስ የኃጢአት ቤዛ ሆነ። በእንጨት ላይ ተንጠልጥሎ የኃጢአትን ዋጋ ከፈለ። ሞት በሚባል system ነበር የሚገዛው። ሞትን ሻረና ትንሣኤን አደረገ። እናንተ ጋር እኮ ብቻ ሃይማኖት ለማራመድ ብቻ ነው ይመስላችሁ? አይደለም፣ literally ሆኗል። እና ኢየሱስ ከሞት ተነስቶ የእሱ ወደ ሆኑት መጣና ምን አላቸው? በሰማይና በምድር ስልጣን ምን አለኝ? ተሰጠኝ። ስለዚህ አሁን ስልጣን የማን ነው? የኢየሱስ። የምድር ገዢ ማን ነው? ኢየሱስ ነው። ኢየሱስ ነው። በሰማይ በምድር ከምድር በታች ስልጣን ያለው ማን ነው? ኢየሱስ ነው። አሸነፋቸው፣ መንግስታቸውን ሻረ። ስለዚህ አሁን የራሱን መንግስት አጸና። ምን አለ? እሱ በሰማይ በምድር ከምድር በታች ስለሆነ የሚገዛው የት ሄዶ ነገሰ? በአብ ቀኝ በሰማይ ነገሰ ነው የሚለው። ከዛ ንጉስ ነግሷል። System ተቀይሯል። ለምድር ሰዎች ሁሉ ከዛ ከሰላም ንጉስ ምን ተላከላቸው? ወንጌል የምስራች ተላከላቸው። አዋጅ ብስራት ተላከላቸው። ስለዚህ ኢየሱስ ምን አለ? ወደ ዓለም ሁሉ ሂዱ አላቸው። ወንጌልን ስበኩ ለፍጥረት ሁሉ ስበኩላቸዋል። አሁን ትምህርት አስተምሯቸው ወንጌል የሚባል ምናምን መጽሐፍ ቅዱስ ጠቀሱላቸው አይደለም። መንግስት ነው ይዘን የመጣ፣ የመንግስት አዋጅ ነው የሚነገረው። ከዛ ምን አረገ? ኢሳይያስ 60 ላይ ብርሃንሽ ወጥቷልና ተነሺና አብሪ፣ የእግዚአብሔር ክብር መጥቶልሻልና። ይዛ ብርሃን በምድር ላይ ጨለማ ነበር አይደል የሚገዛው? አሁን በምድር ላይ ጨለማም አለ ብርሃንም አለ። ከጎን ላለው ሰው አሁን በምድር ላይ በለ የጨለማ መንግስት አለ በለ፣ የብርሃን መንግስት አለ በለ፣ የኃጢአት መንግስት አለ፣ የጽድቅ መንግስት አለ፣ የእርግማን መንግስት አለ፣ የበረከት መንግስት አለ፣ የባርነት መንግስት አለ፣ የልጅነት መንግስት አለ። ሁለት መንግስት ተፈጠረው ምድር ላይ። ኢየሱስ ሁለት መንግስት አቋቋመ። አንዱ በወደቀው አዳም እርግማን ውስጥ የሚኖሩ ናቸው። ሌላኛው ደግሞ በእርሱ ትንሣኤ የተፈጠረ የብርሃን መንግስት አለ። ያ የጨለማ መንግስት እርግማን ውስጡ አለ። እዚህ ጋር የበረከት መንግስት ነው። መጽሐፍ ሲናገር ወደ በረከቱ ጠራችሁ ነው የሚለው። በረከትን ልትወርሱ የምትወዱ እናንተ ነው የሚለው። በረከት ያለበት መንግስት ውስጥ ነው የመጣኸው። ለምንድን ነው እዛው እርግማን ውስጥ ጨለማ ውስጥ ቁጭ እንዳለ ሰው እንዲህ እያልክ በቃ በዚህ መከረኛ ዓለም ውስጥ እኛ ስንኖር ያው መከራ ማይቀር ነው፣ ግን ጌታ ይረዳናል ምናምን ትላለህ። No፣ የመንግስቴ አቋም በረከት ነው። ከጨለማ ወደሚደነቅ ብርሃን ምን ብሎኛል? ጠርቶኛል። መንግስቴ የበረከት መንግስት ነው። የብርሃን መንግስት ነው። የምገዛበት መንግስት ንጉሱ የሰላም እንጂ የፍርድና የኃጢአት መንግስት አይደለም። የኩነኔ መንግስት አይደለም። የፍቅር መንግስት ነው። ከጎን ላለው ሰው በፍቅር መንግስት ውስጥ በለው ጥላቻ ስታራምድ መንግስቱ ካገኘ በለው ይቀጣሃል በለው። ምን እያራመድክ ስለሆነ? የመንግስቱን ተቃራኒ እያራመድክ ስለሆነ። እናንተ ልብ ውስጥ ግን ምንድን ነው ያለው? እግዚአብሔር ከዛሬ ነገ ቀሰፈኝ፣ ጌታ የሚጠላክ ሁሉም ይመስልሃል፣ የሚፈርድብህም ይመስላል። አይደለም። እንደ መንግስት አቋም የእግዚአብሔር መንግስት አቋሟ የፍቅር መንግስት ነው። ሊቀይረው አይችልም። መንግስት አድርጎ መስርቶታላ። አዋጅ ህገ መንግስት አድርጎ ደንግጎታላ።
መንግስቱ የጽድቅ፣ የፍቅር፣ የሰላም፣ የብርሃን፣ የበረከት፣ የጤንነት መንግስት ነው። የውድቀት አይደለም። እኔ በግልህ አይደለም ያውቅህ። ከጎን ላለው ሰው በግልህ አይደለም የምትባረከው በለ፣ በክርስቶስ ኢየሱስ ነው የተባረከው በለ። በመንግስቱ ውስጥ እስካለ ድረስ በለ፣ በረከት እድል ፈንታህ ነው በለ፣ ርስትህ ነው በለ፣ ማንነትህ ነው በለ። ሴጣን ይሄንን ነው እንዳታምን የሚፈልገው። እንዳታምኝ እኮ ነው አለማመን። ካመንሽው በሕይወትሽ ይገለጣል። መንግስቱ የእምነት መንግስት ነው። እሺ ልጠይቃችሁ፣ በጣም ጥሩ ጥሩ ቃሎች አሉ። ለምሳሌ አንደኛው ቃል ጸጋ የሚባል በሃይማኖት የለመዳችሁት ጸጋ የሚባለው ቃል፣ ጸጋ ማለት ምን ማለት ነው? እንደው ለስብከት ካልሆነ የምትጠቀሙት ጸጋ ማለት ምን ማለት ነው? ካንተ ያልሆነ ብቃት፣ ያንተ ያልሆነ ችሎታ፣ ያንተ ያልሆነ ህይወት፣ ያንተ ያልሆነ። ለምሳሌ ጽድቅ ማድረግ አትችልም፣ አንተ አትችልም። ያው በጽድቅና በኃጢአት ስለሆነ የምታውቁት ጸጋንም በሱ ላሳየክ። አንተ አትችልም፣ አንተ አትችልም፣ መልካም ማድረግ አትችልም። አንተ ከተፈጥሮ ጀምሮ ተንኮለኛ፣ ቂመኛ፣ ሸራቢ፣ ቆይ ሌላ ልፈልግልህ፣ ያበሻ የሆነ ሐሜተኛ፣ ውሸታም ነህ አይደለም? ነህ። አሁን ጸጋ ደግሞ ስትቀበል የሚሆነውን ላሳይክ። ጸጋ ገባብህ። አንተ ማን እንደነበርክ አውቀሃል። ከፍጥረቴ የቁጣ ልጅ ያለው ጳውሎስ ማለት ነው። ጸጋ ገባብህ። ልክ ጸጋ ሲገባብህ አንተ ማለት የፍቅር ሰው፣ ትሁት፣ ቅን፣ ለሰው ከፍታ የምትሰራ መልካም፣ ይህ ሰውዬ ተለወጠ ይባላል። ይህ ሰውዬ ጥሩ ሆነ ይባላል። ክርስቲያን እንደሱ ነው። አይ እኔ አይደለሁም። በምኑ ነው? በጸጋው ነው። አየህ፣ በጸጋው ነው። እንደሱ እኮ ነው የምትለው። እሺ አሁን ጸጋን ደግሞ ከጸባይ እናውጣውና ወደ ችሎታ እናምጣው፣ ወደ ብቃት። እሺ ድሮ እውር፣ ጨለምተኛ፣ ማይገባ፣ ዝግራስ፣ የእውነቴን ነው፣ አርቀ ማየት ማትችል፣ ማታስተውል፣ የፈውስ ስጦታ ወይንም የነገሮችን የመፍጠር ስጦታ የሌለ ሰነፍ ምናምን ነበርክ። አሁንስ? አሁን ጸጋ፣ የጸጋ ስጦታ፣ ስጦታ ነው የሚለው አይደለም? ብቃት ገባብህ። አንድ ልጅ ያለኝ ልንገራችሁ። ትናንትና ነው የደወለልኝ፣ የነገረኝ ከዛ በፊት ነው። ምን እንዳለኝ ታውቃላችሁ? ዘሌ አለኝ፣ ሌሊት 9 ሰዓት ላይ ለምን እንደሆነ አላውቅም ብድግ እላለሁ። ከዛ ጸልይ ጸልይ የሚል ይሰማኛል። ተነስቼ ጸልያለሁ። ለአንድ ወር በተከታታይ ከጸለይኩ በኋላ አለ ጸልዬ ልክ ስተኛ አለ የሆነ ነገር መጣና አይምሮዬን ክፍት አድርጎ ዝልግልግ የሚመስል ነገር ከጭንቅላቴ ውስጥ እንዲህ ስብስብ አድርጎ አውጥቶ ጣላል። ከዛ ስነቃ በህልሜ ነው። Okay ምንድን ነው ይሄ ነገር ብዬ አሰብኩ አለ። ደወለልኝ ያኔ ማለት ነው። ጭንቅላትን የዘጋው ነገር ተከፈተልህ አልኩት። ትናንት ያለኝን ነው አሁን ምነግርህ። ትናንት ደወለና ሰላም ልልህ ነው apostle፣ እንዴት ነው እየጸለይክ ነው ቀጠልክ ወይስ አቋረጥክ አልኩት። ኧረ ብታይ በጣም አዳዲስ ነገር መጥቷል። ለምሳሌ አለኝና አንድ ቃል ሳነብ አለ በፍጹም ድሮ እንደሚገባኝ አይደለም ይገባኛል። ድሮ እንደሚገባኝ አይደለም ይገባኝ። ለምሳሌ ስለ እቅድ፣ አሁን እኛ ስለ መንፈሳዊ ነገር ነው የሚመስለን አይደለም። እሱ የጫማ ፋብሪካ አለችው እና ስለ እቅድ ጌታ አስረዳኛል። እንዴት ከክፉ ወደ ፈተና እንዳትገቡ ትጉና ወደ ፈተና እንዳትገቡ፣ ወደ ፈተና እንዳትገቡ፣ መፈተን ከምን ይመጣል የሚለውን ጌታ አስረዳኛል። መፈተን የሚመጣው አለ ከእቅድ ካለመኖር። ሰዎች ስትራቴጂ፣ ሀሳብ ምናምን አውጥተው ማይሄዱ ከሆነ በሚገጥማቸው መንገድ ላይ ምን ይላሉ? ሀሳባቸውን ይወላውላሉ፣ ወደዚህ ወደዛ ይላሉ አለ። ፈተና በመንገድ ላይ ሌላ እቅዶች ናቸው የሚመጡት አለ። የሌላ ሰው ሀሳቦች ናቸው የሚያስተናግዱ። ግን ያቀደ ሰው፣ ያለመ ሰው፣ የተዘጋጀ ሰው ግን መንገድ ላይ የሚመጣውን አያረግም። ያሰባትን፣ ያለማትን፣ የመከራትን ያደርጋል፣ ያሸንፋል። ሃይማኖታዊ መረዳት አይደለም የመጣለት። ህይወት እንዲህ ነው አለኝ ጌታ እና ገባኛል። ጎበዝ፣ አሁን እኮ ልጋግ ጭንቅላት ላይ ስላለ ነው ብሩህ ነገር ማይታይ። እጅ ላይ ትልቅ ነገር ኖሮ አታየውም፣ እንደ አጋር ትሸፈናለህ። መልአኩ አይኗን ምን አለ? ከፈተላት። የውሃው ምንጭ በዙሪያክ ብዙ ነገር አለ። ሰይጣን የሚሰራው መንግስቱ የሚሰራው በዛ ነው። መጋረጃ ያደርግብሃል፣ ይሸፍናል፣ ያሳውርሃል። አሁን ግን እልሃለሁ መንግስቱ ገብቶሃል። የጸጋ መንግስት ነው። በጸጋ ምን ይሰጥሃል? ጥበብ፣ ጥበብ። እስኪ እግዚአብሔር መንግስት ውስጥ በል የምኖረው በጸጋው ጉልበት ነው በል። ማፍቀር ማልችል እኔ በመንግስቱ ስርዓት አፈቅራለሁ። ማሰብ ማልችለው አስባለሁ። ጥበብ አለኝ፣ እውቀት አለኝ፣ ማስተዋል አለኝ፣ ሞገስ አለኝ፣ ብልጽግና አለኝ፣ ክብር አለኝ፣ ቅባት አለኝ፣ ተሞልቻለሁ። Supernatural power በመንግስታችን ውስጥ ለእያንዳንዱ ዜጋ የሚሰጥ ስጦታ ነው። ተቀብያለሁ። Super power አለኝ። Super power አለኝ። ስልጣን በመንግስታችን ውስጥ ከመንግስት የሚሰጥ ሹመት ነው። ይሄ ይጠቅማችኋልና ላውራ በስልጣን ጉዳይ። አንዳንድ ሰው ያው ስልጣን ደረጃ አለው። በመንግስቱ ውስጥ ሁሉ ሰው እኩል ስልጣን የለውም። ይሄ ይታወቃል። ግን ሁላችሁም የልጅነት ስልጣን ተሰጥቷችኋል፣ ልጅ በመሆናችሁ፣ የመንግስት ዜጋ በመሆናችሁ። እሺ፣ ማንኛውም ሹመት አሁን እኔ ተነስቼ እኔ በመንፈስ እንግዲህ እቺ ከተማ የኔ ናት ታውቃላችሁ። ብድግ ብዬ "This is my city" እንዳልኩት ማለት ነው። ከንቲባ ቢሮ ሄጄ "This is my city" እላለሁ። በመንፈስ ብያለሁ፣ ግን በአካል "This is my city" እላለሁ አልልም። ለምንድን ነው ማልል? ከንቲባው ግን ተነስቶ "This is my city" ማለት ይችላል። ይችላል ነው ምላችሁ። ለምን እንዴ? እዚህ ከተማ ምንም ነገር ቢከሰት የመጀመሪያው ተጠያቂው ወሳኙ ማን ነው? እሱ ነው። ጸጥታ ዘርፉንም ይሁን ኢኮኖሚ ዘርፉን፣ ልማት ዘርፉን፣ ፍትህ ዘርፉን ምናምን ጠቅላላ ተጠሪነታቸው ለሱ ነው። ለዚህ ነው በሱ ዙሪያ ከየቢሮአቸው ተሰብስበው አብረውት የሚመሩት። እሱን የሚሾመው ማን ነው? ኦሮሚያ ገብቷል። ሹመት ሰውየው ፈልጎ ነው። ናዝሬትን አዳማን ይዣታለሁ ነው የሚለው አይደለም። የሆነ ክፍል ኃላፊ ነበር። ተሰበሰቡና ከላይ ያሉት ኦሮሚያ ላይ ያሉት እከሌ አዳማን ቢያስተዳድር ጥሩ ነው ምናምን አሉ። ከዛ ተነገረው። ከዛ ደብዳቤ ተሰጠው። ተሹማል ተብሎ ደብዳቤውን ይዞ መጣ። ከተማውን ያስተዳድራል። ውሸት ነው። ይሄ አይደለም ስርዓቱ። እሺ፣ ክልል አራትን የሚመራው እንደ ፓርቲ፣ ከዛ ደግሞ እንደ መንግስት ፌዴራሉ ጠቅላይ ሚኒስትሩ ነው አይደል የሚወስነው።
ዛሬ ማታ ደውሎ ለእኔ ማለት ነው ዘላለም የሰላምና ሃይማኖት ምናምን ጉዳይ ዘርፍ ኃላፊ አድርጌ ያለው ቢል አንተ አችልም ትለዋለህ። ተሰብስበው ሰዎች አይሆንም፣ እንዴት እሱን ታደርጋለህ? ዘላለም ማለት እኮ እንዲህ ነው እንዲህ ነው እንዲያ ነው ይባላል አይባልም። ሹመት ከየት ነው? ከላይ። እሺ፣ አንቺ እንዴት ነው እንዳልተሾመ ሰው የምትመላለሽ? የነገስታት ንጉስ የጌቶች ጌታ በጠላት ኃይል ሁሉ ላይ ምን ሰጥቻለሁ? ስልጣን ሰጥቻለሁ አላለም ብሎሃል። ለምንድን የምትፈራው? ለምንድን ጠላትህ የምትፈራው? ሹመት ከላይ ነው፣ ከሰው አይደለም። አንተ ስለፈለግክ አይደለም የምትሾመው፣ እሱ ነው የሾመ። ማወራው ስለ መንግስት ስለሆነ እኮ ነው ምሳሌ የምሰጣችሁ። Reality ው እሱ ነው። ለምን እንደ መንግስት ማሰብ አቆማችሁ? የእግዚአብሔርን መንግስት ለምን እንደ መንግስት ራሳችሁን መቁጠር አቆማችሁ? እናንተ እኮ ስትጸድቁ ጸባይ ማረሚያ ገብታችኋል አይደለም የተባለው። Welcome to the kingdom፣ ወደ እግዚአብሔር መንግስት እንኳን ደህና መጣችሁ ተብላችሁ እኮ ነው ዳግም የተወለዳችሁት፣ የእግዚአብሔር ልጆች የሆናችሁት። ስለዚህ እንደ መንግስት ማሰብ ጀምሩ። እንደ ዜጋ የመንግስቱ ውስጥ ያሉትን ጥቅሞች ይገባኛል ማለት ጀምሩ። አንተ ገና እናቴ ረግማኝ አባቴ ረግሞኝ፣ ዜግነት ከቀየርክ ሰማይ ደግሞ ባርኮሃል፣ እግዚአብሔር ደግሞ ባርኮሃል። እንደ ዜጋ መብት አለ፣ መብት አለ። እኔ ማይሰራ እግዚአብሔር ማሰብ አልፈልግም። መንግስት ንጉስ ያልሆነ እግዚአብሔር ማሰብ አልፈልግም። ኃይል የሌለው አደራረግ የሌለው እግዚአብሔር ማሰብ አልፈልግም። ሃይማኖት አይደለም ማራመደው፣ ማምነው ሕያው ነው፣ ንጉስ ነው፣ መንግስት ነው ብዬ ነው ማምነው። ከጎን ላለው ሰው መንግስት ነው የገባሁበት በለ፣ ንጉስ አለኝ በለ፣ ንጉሴ ኢየሱስ ነው በለ፣ በሱ መንግስት ውስጥ በለ ብልጽግና፣ በረከት፣ ኪዳን፣ ፍቅር፣ ሰላም፣ ጤንነት፣ ረፍት የመንግስቱ መገለጫ ነው በለ፣ የመንግስቱ ስርዓት ነው በለ፣ የመንግስቱ ህይወት ነው በለ። በጸጋ ነው የዳናችሁት። በጸጋ ነው የምትኖሩት። በጸጋ ነው የተሰጣችሁ። ጸጋ ከሆነ ከሱ ዘንድ የተለቀቀ ባጀት ማለት ነው። ከሱ ነው የጀመረው። እሱ ነው ለእናንተ የሰጠው። ገና እንዳልተቀበለ ሰው act አታርጉ። የመንግስቱ አቋም ነው፣ አይቀይርም ሐሳቡን። የማይለወጥ ዘላለማዊ ወንጌል የሚል ደርሳችኋል። ወንጌል ላይ ወንጌል እየተማራችሁ ነው አይደለም እንዴ? ማይለወጥ ስለ መንግስት ተምራችኋል። ስለዚህ ማይለወጥ ዘላለማዊ ወንጌል ነው ያመናችሁ። አይለወጥም። በመንግስት ደረጃ አቋሙ ጸንቷል። አዎ መንግስቱ ውስጥ አንዳንድ አመፀኛ ሰዎች አሉ። መንግስቱ ውስጥ የእግዚአብሔር መንግስት መርከብ ትመስላለች አላለም? ከሁሉ አይነት ምን ያለች የሰበሰበች፣ ከሁሉ አይነት ነው የሰበሰበች። መጨረሻው ሲመጣ ማይጠቅመውን አራግፈው የሚጠቅመውን ነው ይዘው የሚሄደው አይደለም እንዴ? መነጠቅ። ነገር ግን ቤተ ክርስቲያን ውስጥ ብዙ አይነት ሰው ስላለ መንግስቱ የለም ማለት አይደለም። ግን የእግዚአብሔር መንግስት መንግስት ነው። የመንግስቱ ጉዳይ በእምነት እስከተቀበልከው ድረስ ላንተ ይሰራል። በጽድቅ እስከ ቆምክ ድረስ ላንተ ይሰራል። መንግስቱ በአንተ ላይ ይገለጣል። ከሌቦቹ የተነሳ ኑሮዬ ተናግቷል። አዎ፣ ነገር ግን በእምነት ከኖርክ ሌቦቹ ራሱ አታገኛቸው። አንተን ማታለል ምን አይሉ አይችልም። ለምን? በመንግስቱ ጽድቅ የሚሄድ ሰው የመንግስቱ ኃይል ነው የሚሰራበት። የመንግስቱ ክብር ነው የሚሰራበት። የመንግስቱ ስልጣን ነው የሚሰራበት። እናንተ የእግዚአብሔር መንግስት ዜጎች ናችሁ። በመንግስቱ ውስጥ ያለ ስጦታ ሁሉ ይገባችኋል። ይሄን ሁሉ ዘላለም የምትለው በምንድን ነው? በመንፈስ ቅዱስ በውስጣችሁ ይኖራል። ተስፋ አትቁረጡ።
ዜጋ መብት አለው። መንፈሱን ከሰጠህ ቀጥሎ ሊሰጥህ ማይችል ነገር የለው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።